ይህን ቪዲዮ እንደምታየው አውቃለሁ እና በዚህ ጉዳይ ምላሽ ብሰጥበት ደስ ይለኛል። የኔና የእሱ ነገር እንደዚህ ባጭሩ እንዲያቆም አልፈልግም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው? ቆረጠለት ወይስ ኧረ እንዴት ነው? ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንዴት እንዴት አይ ሆኖ ታየው።
ማሪና እባላለሁ፣ የቶፊቅ ፍቅረኛ ነኝ። እሺ ሰላም ተመልካቾቼ፣ እንዴት ናችሁ? ትንሽ ጠፍቼ ነበረ፣ አሁን ተመልሻለሁ። ያው ዛሬ ስለ በጣም ብዙ ነገር ነው የምናወራው፣ በእኔና በቶፊቅ መሀል ስላሉ ነገሮች። የቶፊቅ account ላይ already ተለቋል prank ነው የሚለው ነገር እና ስለዛ ነው የምናወራው። ስለኔና ስለ ቶፊቅ አጀማመር እንዴት እንደተዋወቅን ሁላችሁም ታውቃላችሁ። በ social media ተዋወቅን፣ ከዛ መገናኘት ጀመርን። ብቻ በጣም ብዙ ብዙ ነገር ነው ያሳለፍነው። በጣም ብዙ ነገር አብረን ሁላ እንኖር ነበር። የሆነ ሰዓት አብረን ኑረናል። ብዙ ትንሽ ወራቶች አብረን ኑረናል። ሀረርም ጎንደርም የትም ስንሄድ አብረን ነበር የምንሄደው ታውቃላችሁ። ግን prank ነው ተባለ ማለት ነው ይህ ነገር እና ስለዚህ እውነቱን ልነግራችሁ ነው። በእኔና በቶፊቅ relationship መሀል በጣም ብዙ እንትኖች አሉ፣ ፈተናዎች አሉ። በጣም በሃይማኖት ጉዳይ፣ በቤተሰብ ጉዳይ ብቻ በጣም ብዙ ነገሮች አሉ። ግን እነዛን ነገሮች ተቋቁመን ትንሽ 3 አመት፣ ትንሽ ባይባል 3 አመት በጣም ትልቅ ጊዜ ነው አሳልፈናል። በመጨረሻ ግን አልቻልንም። የሃይማኖት ጉዳይ በጣም ስር የሰደደ ሆኖ ነበረ። በቤተሰብ ጉዳይም እንደዛው እና ብቻ prank ነበር ያላችሁ ውሸት ነው። የኔና የቶፊቅ ነገር prank አይደለም። ቶፊቅ ፍቅረኛዬ ነበር፣ እወደዋለሁ፣ አፈቅረዋለሁ፣ አሁንም ድረስ እወደዋለሁ። ግን ምንድነው መሀል ላይ ትንሽ አለመስማማቶች ተፈጠሩ። በሃይማኖት ጉዳይም በሌላ በሌላ ነገሮችም ትንሽ መጣላት ጀመርን። ብዙ ጊዜያችን ነው መጣላት ከጀመርነው። እንጨቃጨቅ ነበር፣ እንጣላ ነበር ምናምን ምናምን። ከዛ ግን ይህ መጣላትና መጨቃጨቅ እየበዛ እየሰፋ ሄደ ማለት ነው። በማያጣሉ ነገሮች ሁሉ፣ በማያጨቃጭቁ ነገሮች ሁሉ ምናምን እና በቃ ምንም ማድረግ አልቻልንም። ለመለያየት ወሰንን እንጂ የኔና የእሱ ነገር prank ኡን አይደለም። ግን ቢሆንም እኔ አሁንም ቢሆን ቶፊቅን እወደዋለሁ፣ አፈቅረዋለሁ። እሱም አላቅም፣ እሱን ግን ብቻ ምን እንደምላችሁ አላቅም። Prank ነው የሚለው ቪዲዮ ላይ አይታችኋል። እኔ ነበርኩ prank ነው ያልኩኝ። ግን እንደነገርኳችሁ በጣም እንጨቃጨቅ፣ እንጣላ ምናምናም ነበር። ብቻ ምንም ስምምነት አልነበረንም። በቃ በሁለታችን መሀል በጣም እኔ እንጃ ብቻ የሚያስጠላ ጊዜ እያሳለፍን ነበር በጣም። እና በቃ እንለያይ አለኝ። እሺ አልኩኝ። ወሰንን፣ በቃ ወሰንን፣ ለመለያየት ወሰንን። ከዛ እንደወሰንን prank ነው እንበል የሚል idea መጣ ከጓደኞቹ። ከዛ በቃ በሰዓቱ በጣም ተናድጄ ነበረ። በጣም በቃ እንጃ በጣም ከባድ ጊዜ ነበር እያሳለፍኩ የነበረው እና በቃ ተስማማው፣ እሺ አልኩኝ። Prank ነው አለም ማለት ነው እንጂ እንዴት ነው እስኪ prank ነው የሚባለው? የቫለንታይኑን ቪዲዮ ማየት ትችላላችሁ። እስኪ አብረን እንኖር ነበር እና በጣም ብዙ ቪዲዮዎች አሉ። በጣም ብዙ ቪዲዮዎች እዚህ ጋር ማየት ትችላላችሁ። ግን እና ደግሞ ሰሞኑን ዩቲዩብ ላይ በጣም ብዙ ቪዲዮ እያየው ነው። አንድ ጓደኛችን ነው ስለኛ የሚያወራው። የማሪናና የቶፊቅ ነገር prank ነበረ። ቀድሜ እሱ ነው ቀድሞ ራሱ ተናግሯል የሆነ ጓደኛችን እና ቀድሜ ያውቅ ነበር ምናምን ምንም እንጃ ለምን እንደዚህ ማለት እንዳስፈለገው ራሱ አላውቅም። ያውቃል፣ prank እንዳልሆነ ያውቃል። በእኔና በቶፊቅ መካከል ያለውን ግንኙነት በስነ ስርዓት ነው የሚያውቀው። ግን አላውቅም ለምን እንደዚህ ያለበት ምክንያት። ከኛ ጋር አብሮ በልቶ ጠጥቶ እንደዚህ ማለቱ ግን አስፈላጊ አይመስለኝም።
ከኛ ቤት ነበር እኮ አዲስ አበባ የሚኖረው፣ ከኛ ጋር ኑሮ ነበረ ብዙ ሰዓት። እና ብቻ አላውቅም። እኔ ጋም ደግሞ ነበረች ማሪና የኔ ሚስት ነበረች ምናምን ብሎ የሆነ ቪዲዮ ነገር እንትን ብሎ ነበር፣ ለቆ ነበር። እሱ ቪዲዮ ላይም it's just የዩቲዩብ ቪዲዮ ነው የሰራ ነው፣ የ prank ቪዲዮ ነው የሰራ ነው እንጂ ምንም በኔና በሱ መካከል ያለ ነገር የለም። ቶፊቅም ያውቃል ይሄን ነገር። ብቻ አላውቅም። በጣም ብዙ ሁኔታዎች እየተፈጠሩ ነው። ብዙ ነገሮች ተደራርበውብኛል። በእኔና በቶፊቅ መካከል ያለውን ነገር እንደዛ እንደነገርኳችሁ ነው።
ነገር እንዴት እንዴት አይ ሆኖ ታየው።
እና ቶፊቄ በዚህ ይህን ቪዲዮ እንደምታየው አውቃለሁ እና በዚህ ጉዳይ ምላሽ ብሰጥበት ደስ ይለኛል። የኔና የሱ ነገር እንደዚህ ባጭሩ እንዲያቆም አልፈልግም። በጣም ብዙ ዋጋ ነው የከፈልኩኝ በቤተሰቦቼም በጓደኞቼም በጣም ብዙ ነገር፣ እሱም እንደዛው። እና ብቻ ይህንን ያንተ ነገር በዚህ እንዲያበቃ አልፈልግም ቶፊቅ፣ እና መልስ እንጠብቃለሁ።
ከመሆኗ የተነሳ ሁለት ሰዎቹ የመነካካት ባህሪ ስላላቸው ይታረቃሉ ማለት ነው። አያችሁ።